የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 20። አስታማሚነት በቤት ውስጥ። ህመምተኞችን የሚያገለግሉ የጤናን ደንብ ጠንቅቀው ማወቅ ይገባቸዋል። ይህ ሕግ መከበር ያለበት ከማንኛውም ቦታ በበለጠ በበሽተኛው ክፍል ነው። አስታማሚዎች በሽተኛውን ሲረዱ በጥቃቅን ነገሮች ሁሉ ታማኝ መሆን ያስፈልጋቸዋል። በሽተኛው በጥብቅ ከታመመ ትንሽ ቸልተኛነት፣ የበሽተኛውን ፍላጎት እንደዋዛ መቁጠር፣ ፍርሃት፣ ድንጋጤ፣ አለማዘን በሽተኛውን ከሞት ሊያደርሰው ይችላል። በትጋት ተረድቶ ቢሆን ሕይወቱ ሊተርፍ ይችል የነበረው በሽተኛ በአጭር ይቀጫል። የአስታማሚዋ የሥራ ውጤት ሊለካ የሚችለው ራሷ ብርቱ የአካል አቋም የኖራት እንደሆን ነው። የተሟላ ጤና ካላት ለበሽተኛው ልታበረክትለት የሚገባትን አገልግሎት በሚገባ ትፈጽማለች። ተግባሯም የተሳካ ውጤት ይኖረዋል። አስታማሚዎች አመጋገብን፣ ንጽህናን፣ ንጹሕ አየርንና የአካል ማጠንከሪያ ልምምድን አተኩረው መመልከት አለባቸው። የበሽተኛው ቤተሰቦች በነገሩ ተባባሪ ቢሆኑ አስታማሚዎቹን በኃላፊነታቸው ረዷቸው ማለት ነው። እንዳይታመሙም ይረዷቸዋል። ህመሙ ጥብቅ ሆኖ ሌሊትና ቀን አስታማሚ የማይለየው በሽተኛ ከሆነ ሲያንስ ሁለት ጎበዝ አስታማሚዎች ያስፈልጋሉ። እንዲህ ከሆነ እረፍትና ንጹሕ አየር የማግኘት ዕድል ይኖራቸዋል። በተለይ በበሽተኛው ክፍል ውስጥ በቂ አየር ከሌለ ነገሩ በጣም አስፈላጊ ነው። የንጹሕ አየርን ጥቅም ባለማወቅ በክፍሉ ውስጥ ብዙ ጊዜ አየር እንደ ልብ እንዲገኝ አይደረግም። ስለዚህ የበሽተኛውም ሆነ የአስታማሚዎቹ ሕይወት ከስጋት ላይ ይወድቃል። የሚገባ ጥንቃቄ ቢደረግ ኖሮ ተላላፊ የሆኑ የበሽታ አይነቶች ወደ ሌላ ሰው ባልተጋቡም ነበር። ይህ አይነት ልማድ ይታረም። በቂ አየር በማግኘትና በንጽህና አማካኝነት በሽተኛው ከህመምና ከሚመርዙ ነገሮች ነፃ ይሁን። በዚህ አይነት ይዞታ በሽተኛው የመዳን ተስፋው የተሟላ ከመሆኑም በላይ አስታማሚዎቹም ሆኑ ቤተሰቦቹ በሽታው አይጋባባቸውም። በሽተኛው በቶሎ እንዲያገግም ከተፈለገ የተኛበት ክፍል ሰፊ፣ ብርሃን ያለበት፣ ንጹሕ አየር የሚገኝበት መሆን አለበት። በቤት ውስጥ እነዚህን ግዴታዎች አሟልቶ የያዘው ክፍል ለበሽተኛው መኝታ እንዲሆን ይመደብ። ብዙ ቤቶች ምቹ የአየር ማስተላለፊያ አሰራር የላቸውም። ስለዚህ ለበሽተኛ ማስታመሚያ ለመሆን አይመቹም። ግን ሌሊትና ቀን በሽተኛው የአየር እጥረት እንዳይደርስበት ልዩ ቁጥጥር መደረግ አለበት። በበሽተኛው ክፍል ውስጥ ሊኖር የሚገባው የሙቀት ልክ እንደተቻለ መጠን በበሽተኛው ክፍል ውስጥ ሙቀቱ የተስተካከለ መሆን አለበት። በሙቀት መለኪያ መሳሪያ መለካት አለበት። አስታማሚዎች በተለይ ሌሊት ሲሰሩ ስለሚበርዳቸው በእጃቸው በመዳሰስ ወይም በአካላቸው ስሜት ሙቀቱን ሊወስኑ አይችሉም። የአስታማሚዋ አንዱ ዋና ተግባር የበሽተኛውን ምግብ መቆጣጠር ነው። በሽተኛው በምግብ እጥረት መዳከም የለበትም ወይም ባልተመጣጠነ አመጋገብ የምግብ ማዋሃጃ ክፍሉ በስራ መድከም የለበትም። ጣፋጭና ሊበላ የሚችል ምግብ ቢዘጋጅ መልካም ነው። ግን የበሽተኛው ምግብ ተቀባይነትም መታየት ይኖርበታል። ብዛቱም አይነቱም ይታሰብበት። ሰውየው ሲያገግም እህል እህል ስለሚያሰኘው የፈለገውን ያህል ቢበላ ላልበረታው የምግብ ማድቀቂያው ክፍል አደገኛ ይሆናል። በሽተኛውን የሚያስታምሙትም ሆነ ወደ በሽተኛው ክፍል የሚገቡ ፈገግታ የማይለያቸው፣ ረጋ ያሉና ራሳቸውን የቻሉ መሆን ይኖርባቸዋል። ችኮላ፣ ግርግርና ድንግርግር መፈጠር የለበትም። በር ሲከፈትና ሲዘጋ በጥንቃቄ ሆኖ የቤቱ ጸጥታ ይከበር። በሽታው ትኩሳት ያለበት ከሆነ የተለየ ጥንቃቄ መደረግ ይገባዋል። ሳይዘነጉ መጠባበቅም ያሻል። ባለማወቅ፣ በመርሳት፣ በቸልተኝነት ምክንያት ትጉ አስታማሚ ቢያገኙ ሊድኑ ይችሉ የነበሩ በሽተኞች ይሞታሉ። ያለአግባብ የሆነ ደግነት፣ የተሳሳተ የአክብሮት መንፈስ የበሽተኛው ጠያቂዎች እንዲበዙ ምክንያት ይሆናል። በጠና የታመሙ ሰዎች ጠያቂ አያስፈልጋቸውም። ጸጥታና እረፍት በሚያሻው ጊዜ ጠያቂዎችን ቢያስተናግድ ህመሙ ይጠናበታል።
ከህመሙ ያላገገመ ሰውና በማይድን በሽታ የተለከፈ ሰው ባይረሳ ደስ ይለዋል። ግን አለመረሳቱን ለመግለጥ እየሄዱ ከመጠየቅ ይልቅ በመልእክትና በስጦታ አማካኝነት ቢጠየቅ ይሻላል። ጉዳት ወይም አደጋ አያስከትልም።